ሰላም አሌይኩም፣ እንዴት ነው ጓደኞች? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ቆንጆ ኬክ አሳያችኋለሁ፣ ተከታተሉኝ። እዚህ ጋር ሎሚ ያለኝ፣ ግማሽ ዘይት፣ አንድ cup ወተት፣ ሶስት እንቁላል አለኝ ማለት ነው። Baking soda፣ baking powder፣ ቫኒላ አለኝ ማለት ነው። እንደምታዩት ሁሉ ነገር አዘጋጅቻለሁ። ይሄ ትንሾች ማንኮች ናቸው። ምንም የሚያስፈልገን ነገር የለውም። እዚህ ጋር ዱቄት 2 cup አለኝ፣ ግማሽ cup ስኳር አዘጋጅቻለሁ ማለት ነው። ቪዲዮ እስከ መጨረሻ ተከታተሉኝ። እዚህ ጋር ሶስት እንቁላል፣ ግማሽ cup ስኳር፣ ማብዛቱም ትችላላችሁ። ሙሉ አንድ cup ጣፋጭነት ብዙ የምትፈልጉ ከሆነ ማለት ነው። እኔ ግማሽ cup ስኳር ነው የተረኩበት፣ ብዙ ጣፋጭነት ስለማልፈልግ ነው። ከዛ ቫኒላ መካከለኛ ማንኪያ ማለት ነው። ዘይት ግማሽ cup፣ አንድ cup ወተት፣ ከዛ መፍጨት ነው ማለት ነው። ይኸው እንደምታዩት በደንብ መፍጨት አለበት። ይኸው ከዛ ዱቄት እና baking soda እና baking powder ነው የሚቀርልን ማለት ነው። አንድ ላይ ይኸው በዚህ በትልቁ ነው baking powder የተጠቀምኩት። Baking soda ም ደግሞ ትንሿ ማንኪያ ላይ ትንሽ፣ እሱም ያው እንደምታዩት በዚህ መልክ ነው መሆን ያለበት። ሎሚ ይቀራልኛል። ፍቄ ነው የምጠቀመው ሎሚውን። ዱቄቱም ንጹህ ነው እንደምታዩኝ፣ ምንም ነገር የለውም። ግን check ማድረግ ጥሩ ነው። እንግዲህ ዱቄቱን ትንሽ ትንሽ እያደረግን መፍጨት ነው ማለት ነው። በዚህ መልክ ነው መሆን ያለበት። አያችሁ፣ በጣም ያምራል። ቀስ እያለን መፍጨት ነው። ብዙም መቅጠን የለበትም፣ ብዙም መወፈር የለበትም። በኋላ ሲቆረስ ድርቅ ይላል። ይኸው በዚህ style ማለት ነው። እንደዚህ ነው መሆን ያለበት። Wow! የቅድሙን ሎሚ አሁን አረጋለሁ ማለት ነው። ፈቅፍቄ ለጣዕሙ ነው። ከፈለጋችሁ አድርጉ፣ ካልፈለጋችሁም ችግር የለውም። የተቆራጭ ኬክ ስለሆነ የተቆራጭ ኬክ እንደዚህ ነው፣ ጣዕም አለው ከቡና ጋር ከሻይ ጋር ሲበላ ማለት ነው። እኔ ኬክ ማጋገሩ ላይ ትንሽ ዘይትና ዱቄት አድርጌበታለሁ፣ ቂጡ እንዳይዝ ማለት ነው። በሁለት color ነው ቾኮሌት ኬክና በነጩ በሁለት ነው የምንሰራው። ሊጡን ሁለት ቦታ ከፍያለሁ። ከቾኮሌት ዱቄት፣ ከካው ነው የሚባለው። ከከካው ዱቄት 2 ማንኪያ አድርጌያለሁ already። እንደዚህ አይነት ሃይላንዳ ካላችሁ ጥሩ ነው። ቅርጽ ቅርጽ አለው ሃይላንዳ ከነጩና ከቡኒ እንደዚህ እያረጋችሁ በማንኪያ ሲሆን በጣም ጊዜ ይፈልጋል። ሰዓት ለመቆጠብ እንደዚህ ያለው ሃይላንዳ ጥሩ ነው። አንደኛ ጥሩ ቅርጽ ነው፣ ሲቆረስ ኬኩ በጣም ያምራል። ከነጩ ትንሽ ከቡኒ ትንሽ እያረጋችሁ፣ ግን በማንኪያ ሲሆን ጊዜ ይፈልጋል። በዚህ በጣም ነው የሚያምረው እና ይህ ነው የምላችሁ። በዚህ style መሆን ያለበት ከነጩም ከቡኒም እንደዚህ እያደረግን በጣም ያምራል። በቡና የሚበላው ተቆራጭ ኬክ ነው ማለት ነው። እንደዚህ እያለን ሁሉንም መጨረስ አለብን። ያው አያችሁ በጣም ያምራል። Wow! ያው መጨረሻው ሃይላንዳውን አንስቼበታለሁ already። ያው በጣም ያምራል። አሁን oven ውስጥ ማድረግ ነው። በጣም ያምራል። እንግዲህ ከፈለጋችሁ እናንተ ስንጥቅ ስንጥቅ ማድረግ ትችላላችሁ። በ stick 150 ዲግሪ ላይ oven ለኩሽ ያለው ብዙ አላቆየውም ማለት ነው። አይ ቆንጆ ኬክ ሆኖ ወጥቷል። እንግዲህ ሻዩ ወይም በቡና wow ነው።
እንግዲህ ይሄ ነው። ሌላ ኬክ ነው ማሳያችሁ ማለት ነው። በፍርኖ ዱቄትና በበቆሎ ዱቄት ወይም ነሻ ሚሉት በሱ ማለት ነው። እዚህ ጋር እንቁላል አድርጌበታለሁ already፣ ግማሽ cup ዘይት፣ 1 cup ወተት፣ ሁሉንም አንድ ላይ ነው ማረገው፣ እንደ መጀመሪያ አይደለም። ለምን እርጎ ስለሚገባ። ግማሽ cup ስኳር፣ ቫኒላ፣ እንደምታዩት ቫኒላ በዚህ ማንኪያ ነው የተጠቀምኳት። ትንሿ baking soda፣ ይሄ ነው ማለት ነው baking soda። ከዛ እርጎ 3 ማንኪያ፣ ከዛ ዱቄቱን already አዘጋጅቻለሁ። 2 cup ከግማሽ ነው። ይሄ ደግሞ baking powder ነው ማለት ነው። ነሻም አለኝ baking powder ን። ይሄ ነሻ ነው ማለት ነው። የበቆሎ ዱቄት አንድ እንዲሁም ከዛ ሁሉንም አንድ ላይ እንደዚህ መነፋት አለበት። ትንሽ ቆሻሻም ካለ እንደዚህ የቅድሙ ያረኩት አንድ እንቁላል ነው። ሙሉ እንቁላል ሶስት ነው ማለት ነው የተጠቀመ ነው። ከዛ ሁሉንም አንድ ላይ ነው የምንፈጨው። ይሄ ትንሽ እርጎ ስላለ አንድ ላይ ማደባለቅ ስለፈለግኩ ነው። እናንተ ከፈለጋችሁ ለየብቻ ማድረግ ይቻላል። እንደ መጀመሪያ እንዳሳያችሁ የተቆራጨ ኬክ እንደሆነ እንደዚህም ማድረግ ትችላላችሁ። ይኸው በዚህ style ነው ማለት ነው። ምንም የለውም። ከዛ ዱቄቱን ትንሽ ትንሽ እያደረግን ያው በማሽን መፍጨት ነው ማለት ነው። እንደዚህ በደንብ መምታት አለበት ቆንጆ ሊጥ እስከሚሆን ድረስ። ያው እንደምታዩት ቾኮሌት ትንሿ ማንኪያ ሁለት ቦታ ነው የማካፍለው፣ ልክ እንደ ቅድሙ ማለት ነው። ትንሽ ያው የምናደርገው ልዩነቱ በላይ ላይ የምናደርገው ሶስ ነው እንጂ አንድ ነው ኬኩ አሰራሩ ማለት ነው። ትንሽ እርጎና የበቆሎ ዱቄት ስላለበት ነው። ከዛ ግማሽ ቾኮሌት አድርገን ግማሹን ነጭ አድርገን ማደባላለቅ ነው። የምፈልገው እቃ ይሄ ነው ማለት ነው። በዚህ ነው የምጋገረው እኔ። ከዛ ወረቀቱን በታች አድርጌያለሁ። ቅቤውን ቀብቼ ያለው እንደምታዩት ሰዓቱን እየቆጠብኩ ነው የእናንተ እንዳይበዛባችሁ። ይኸው በነጭም በቡኒ ማዘጋጅቻለሁ ማለት ነው። ያው እንደምታዩት ሁለት ቦታ ከፍዬው ይሄ ትንሽ ልዩነት አለው ከዛኛው፣ በላይ ለሶስት ስለምናረግበት ነው። በታች ነጭ አድርጌ ያለው በላይ ላይ ደግሞ እንዲሁም ቡኒ ነው ማለት ነው። ያው እንደምታዩት አሰራሩ አንድ ነው። ትንሽ እርጎና ፉርን ማለት የበቆሎ ዱቄት ስለተጠቀምን ነው ልዩነት ያለው፣ አንድ ነው። ያው እንደምታዩት ትንሽ ወፍ አለ። እንግዲህ እንደምታዩት በጣም ያምራል። እዚህ ቤት ወፍ አለ፣ ይቅርታ። እንግዲህ ቀስ አድርገን መሀሉን ማስተካከል አለብን። ከነጩና ከቡኒው ትንሽ ለመቀላቀል ሙሉ በሙሉ ሳይሆን ጫፉን ማለት ነው። በያዛችሁ በማንኪያ ወይም እንደዚህ ስስ እንትን ካላችሁ እንደዚህ ዲዛይን ማውጣት ይቻላል። በማንኪያም በሀይላንድ ማረግም ትችላላችሁ። Style ኡ አንድ አይደለም እንደምታዩት ከመጀመሪያው፣ ይሄ ደግሞ ትንሽ ለየት ይላል። ግን አሰራሩ አንድ ቢሆንም decoration ኑ ይለያል ማለት ነው። ያው በዚህ መልክ ማድረግ ይቻላል። ያው ቆንጆ style ነው። ያው ራሴን like እየሰጠው ነው። Already oven ውስጥ አድርጌያለሁ። እንደተለመደው 150 ዲግሪ ላይ ነው የማደርገው ፍሩኔ ሙቀቱ ማለት ነው። 35 ደቂቃ ወይም 30 ደቂቃ ነው የሚያቆየው፣ ብዙ አይደለም። እሳቱን ቀነስ አድርገን ማለት ነው። ሁለተኛው ደግሞ መጋገሪያው በዚህ ነው የማደርገው፣ በነጩ ብቻ ማለት ነው። ከዛ ዱቄት፣ ትንሽ ዱቄት ማድረግ አለብን። ከዛ መታ መታ አድርገን አራግፈን ነው ሊጡ የምናደርገው። ይኸው የኬኩ ሊጥ በዚህ ነው እንደዚህ መሆን ያለበት እንደምታዩት። ይሄ በነጩና እንሰራው ማለት ነው። ምንም ቾኮሌት ነገር አይገባም፣ በላይ ላለ እንጂ መሀል ላይ የምናስገባው ነገር የለውም፣ በነጩ ነው የሚሆነው። ያው እንደምታዩት በዚህ style ነው ማለት ነው። ግን የምንፈልገው jam እንጨምራለን። Jam ማለት فراولة በስኳር የምሰራው የቤቱ ማዘጋጀት ይቻላል፣ ከሱቅ መግዛት ይቻላል ማለት ነው። ይህ ከሱቅ የተገዛ ነው፣ ግን የቤት ውስጡም ማድረግ ይቻላል። ማርማራታ ነው የሚባለው በእኛ አይደል? ከ strawberry የሚሰራው ማለት ነው። ከዛ ቀስ አድርገን ግማሹን ነው የምንቀላቀለው፣ ሙሉ በሙሉ አይደለም ስላችሁ መሀል ላይ በላይ ላይ ሊጥ ስለምናረግበት የተረፈችዋ ትንሽ ስላለበት ሲበላ መሀሉ ላይ ብቻ እንደሊቀረው ማለት ነው። ወደ ውስጥ አልገባም። እንደምታዩት ግማሹን ነው እያረኩ ያለሁት። ብቻ እኔ ጋ ስለማይቆረስ ነው እንጂ በጣም ያምራል። ያው እንደምታዩት እንደገና የተረፈችዋን ሊጥ በላይ ላይ ቀስ አድርገን ዙሪያን ማድረግ ነው ማለት ነው። ይኸው በዚህ style ማለት ነው። እንደምታዩት already በስሎ ወጥተዋል። ቆንጆ ነው። በነጩም የሆነው wow! ያው እንደምታዩት ይሄ በነጩ ነው ማለት ነው። በጣም ያምራል። ከለሩ ራሱ ወድጃለሁ። ሞክሩት፣ ትወዱታላችሁ። በቸኮሌት የሰራ ነው ደግሞ በዚህ መልክ ሆኗል። ሌላ style ይዞ ነው የወጣው። በጣም ወድጃለሁ ማለት ነው። እና ያው ምሳ ከተበላ ወዲህ የተቆራጭ ኬክ በቤት ውስጥ እንደዚህ ተሰርቶ ማብላት ይቻላል በቀላሉ ማለት ነው። ሁሌ ከመግዛት ቆንጆ ኬክ ሆኖ ነው የወጣው እንደምታዩት። ከዛ ሶሱን ነው ማለት ነው የምናዘጋጀው። ሶስ ያው ካካውና ወተት ትንሽ ኑቴላ አድርገን ነው ይህንን የምንሰራው። ምንም የሚከብደው ነገር የለውም። ይኸው እንደምታዩት በዚህ style ማለት ነው። ሶሱ ምንም አይከብደውም። ትንሽ ካካው፣ ትንሽ ኑቴላ፣ ትንሽ ወተት አድርገን በምንፈልገው ነገር ላይ እንደዚህ ትናንሾች፣ ብዙ አይደለም። ይህም ደግሞ በለውዝና በሱዳን ሎዝ ነው የሚባለው። አዎ፣ በሱ ነው የሰራሁት። ከዛ ሎዙን እንደዚህ ትንሽ ወተትና ቅቤ አድርጋችሁ ሶስን ማስራት ትችላላችሁ ማለት ነው። ካልፈለጋችሁ እንዲሁም ማበላት ይቻላል። የመጨረሻው ቪዲዮ ይሄ ይመስላል ማለት ነው። ያው በጣም ነው የሚያምረው። ከፈለጋችሁ ኋላ አስገባችኋለሁ ወይም ካልገባችሁ ማለት ነው የአሰራር ሶሱን እንደምታዩት ካላችሁ decoration ማድረግ ይቻላል። እኔ ደግሞ decoration ነገር ስለምወደው እንደምታዩት ይሄ ብዙ ጊዜ ህጻኖቹ ነው የሚበሉት። በጣም ያምራል። Wow፣ ይሄም ያምራል። Wow፣ በዚህ መጨረሻ ቪዲዮ እነዚህ ይመስላል ማለት ነው። በጣም ወድጃለሁ። የሱስ ካልገባችሁ ጠይቁልኝ፣ እነግራችኋለሁ።